ሰላም ሰላም፣ እንዴት ናችሁ? ውድ በሀገር ውስጥና በውጭ የምትገኙ የዘመን ስፖርት መረጃ ተከታታይ ቤተሰቦች እንዴት ናችሁ? በያላችሁበት ሰላም፣ ፍቅር፣ ጤና ከእናንተ ጋር አብሯችሁ እንዲሆን የዘወትር ምኞቴን ወደ እናንተ ላደርስ እወዳለሁ። ዘመን ስፖርት ተመልሷል። ዛሬም እንደወትሮ የተለያዩ በአውሮፓ ታላላቅ ክለቦች የሚገኙ የዝውውር መረጃዎችን ወደ እናንተ ይዤ የመጣሁት ውድ አድማጮች፣ ዛሬ እንግዲህ በከፍተኛ ሁኔታ ምሽቱን ሲወጡ የነበሩ የዝውውር መረጃዎች ነበሩ። ከነዚህም መካከል በአርሰናልና በቪክተር ዮኬሬሽ እንዲሁም በስፖርቲንግ ሊዝበኑ ፍሬድሪኮ ቫራንዳስ እየተካሄዱ የሚገኙ የዝውውር ወሬዎችን ነው በሰፊው ወደ እናንተ ለማድረስ የመጣሁት ውድ አድማጮች። ረዘም ያለ ደቂቃን አልወስድም፣ እጥር ባሉ ደቂቃዎች ነው እንግዲህ የተለያዩ ጉዳዮች እየተነሱበት ይገኛል በዚህ የዝውውር ጉዳይ ላይ። ስለሆነም ለእናንተ ለአድማጭ ተመልካቾቼ ይህ የዝውውር ሁኔታ ግልጽ እንዲሆን ነው ወደ እናንተ ለማብራራት የመጣሁት ማለት ነው ውድ አድማጮች። ነገር ግን እናንተ እስኪ አንዴ ሁላችሁም ዘመን ስፖርትን subscribe እያደረጋችሁ ቤተሰብ እንድትሆኑ ጋብዛለሁ። ከዚህም ውጭ እስኪ የተለያዩ ቪዲዮዎችን ከመጀመራችሁ በፊት ቪዲዮዎቼ ለብዙሃኑ recommend እየተደረጉ አይደለምና እስኪ like እያደረጋችሁ እንድትጀምሯቸው ከወዲሁ ለመጠየቅ እወዳለሁ ውድ አድማጮች። ይህንንም ካልኩ በቀጥታ የማልፈው የቪክተር ዮኬሬሽ እና የአርሰናል የዝውውር ጉዳይ ላይ ነው የማልፈው ውድ ተከታታዮች። በዚህም ምሽቱን በወጡ የተለያዩ መረጃዎች መሰረት እንግዲህ ቪክተር ዮኬሬሽ ወደ አርሰናል የሚያደርገው የዝውውር እንቅስቃሴ እንደተገታና ማንቸስተር ዩናይትድም ይህንን ተጫዋች ጣልቃ በመግባት ለማስፈረም እንቅስቃሴ እያደረገ እንደሆነ የሚሉ መረጃዎች በተለያዩ የመረጃ ማሰራጫ ጣቢያዎች እየወጡ እንደሆነ ይህንንም ስንመለከት እንደነበረ፣ በተለይም ለአርሰናል ደጋፊዎች ይህ ሁኔታ ብዥታ እንደፈጠረባችሁ ተመልክቻለሁ። ስለሆነም ይህንን ነገር ነው ላጠራ የመጣሁት ውድ አድማጮች። በዚህም እንግዲህ ቀደም ብዬ ወደ እናንተ ለማድረስ እንደቻልኩት ማለት ነው የአርሰናል የቪክተር ዮኬሬሽ እና የስፖርቲንግ ሊዝበን የዝውውር ሁኔታ አሁንም አልተቀየረም። ውድ አድማጮች፣ ቪክተር ዮኬሬሽ አሁንም የሚፈልገው ወደ አርሰናል መዘዋወር ነው። አርሰናልና ስፖርቲንግ ሊዝበንም በከፍተኛ ማለትም በቋሚ የዝውውር ክፍያ ጉዳይ ላይ አሁንም ከስምምነት ላይ ደርሰዋል። አሁን ላይ ያልተስማሙባቸው ጉዳዮች እጅግ በጣም ጥቂት ጉዳዮች ናቸው። ይህ ጉዳይ ምንድን ነው? ለቪክተር ዮኬሬሽ የሚከፈለው ተጨማሪ የፓኬጅ ክፍያ ማለትም 10 ሚሊዮን ዩሮ የሚጠጋ ክፍያው ማለት ነው በምን ሁኔታ እንደሚከፈል የሚሉ አንቀጾችን ያካተተው የስምምነት ውል ነው። አሁን ላይ አርሰናል እና ስፖርቲንግ ሊዝበን ከስምምነት ላይ ያልደረሱባቸው ጉዳዮች። ከዛ ውጭ ግን የአርሰናልና የቪክተር ዮኬሬሽ የዝውውር ጉዳይ ቀደም ብሎ ጀምሮ ምን ያህል ዓመት በአርሰናል እንደሚቆይና እንደሚፈርም፣ ሳምንታዊ ደሞዙ ምን ሊሆን እንደሚችል፣ አጠቃላይ ግላዊ ሁኔታዎችን ተስማምተው እንደጨረሱ ከዚህ ቀደም ብዬ መንገር አይዘነጋም። አሁንም ይህ ጉዳይ አልተቀየረም ውድ አድማጮች። ነገር ግን አንድ ልታውቁት የሚገባው ጉዳይ በቪክተር ዮኬሬሽ እና በስፖርቲንግ ሊዝበን መካከል ያለው ጉዳይ ቀደም ብሎ ጀምሮ በመካከላቸው ቅሬታ እንደነበረ ተገልጿል። ሁላችሁም የምታውቁት ጉዳይ ነው። ስለሆነም ይህንን ተጫዋች አንድ የምነግራችሁ ነገር ምንድን ነው? ይህንን ተጫዋች ስፖርቲንግ ሊዝበን የዝውውር ኃላፊዎች ማለትም ፍሬድሪኮ ቫራንዳስ ይህንን ተጫዋች መጉዳት ይፈልጋሉ። ቀደም ብዬ እንደነገርኳችሁ ፍሬድሪኮ ቫራንዳስ ምንድን ነበር ያለው? ማንም ተጫዋች ከአንድ ክለብ በላይ ሊሆን አይችልም። ስለሆነም አርሰናሎች ይህንን የዝውውር ጉዳይ በግል ሁኔታ ከልጁ ጋር የሚጨርሱ ከሆነ ይህንን የዝውውር ሁኔታ ከፍ ወዳለ ውስብስባዊ ጉዳይ እየወሰዱት እንደሆነ ሊያውቁት ይገባል። ይህንን ተጫዋች ቀደም ብሎ ይቅርታ ጠይቆ ወደ ስፖርቲንግ ሊዝበን የልምምድ ማዕከል የማይመለስ ከሆነና ክለቡንም ይቅርታ መጠየቅ የማይችል እንዲሁም የማይፈልግ ከሆነ ይህ የዝውውር ሁኔታ እጅግ ወደ ተወሳሰበ ሁኔታ ውስጥ ይገባል የሚል ነገርን ተናግሮ እንደነበረ ቀደም ባሉት የተለያዩ መረጃዎች ነግሬያችሁ እንደነበረ ይታወቃል። ይህንን መዘንጋት የለብንም ውድ አድማጮች። ቪክተር ዮኬሬሽ አንድና አንድ የሚገባበት ክለብ አርሰናል እንደሆነ፣ ወደ አርሰናል መቀላቀል እንደሚፈልግ ቀደም ብዬ ነግሬያችኋለሁ። ይህ ሊረሳ አይገባም። አሁንም የቪክተር ዮኬሬሽ አንድና አንድ ጉዳይ ይህ ነው ውድ አድማጮች። ማንቸስተር ዩናይትድም ትላንትና ምሽቱን ፋብሪዚዮ ሮማኖ እንደዘገበው ማለት ነው በቪክተር ዮኬሬሽ እና በአርሰናል የድርድር ጉዳይ ላይ ማንቸስተር ዩናይትዶች ጣልቃ እንዲገቡና ይህንን ተጫዋች ስፖርቲንግ ሊዝበን የሚፈልገውን ገንዘብ ከፍለው ወደ ማንቸስተር ዩናይትድ እንዲያስኮበልሉት የስፖርቲንግ ሊዝበን አደራዳሪ ኮሚቴዎች ማለትም እነ ፍሬድሪኮ ቫራንዳስ ማለት ነው ይህንን ተጫዋች ዩናይትዶች እንዲወስዱት መጠየቃቸውን የዘገበው። ነገር ግን ቪክተር ዮኬሬሽ አሁንም የሚፈልገው አርሰናልን ነው። በእርግጥ ማንቸስተር ዩናይትድም ይፋዊ ጥያቄን ለክለቡ ስፖርቲንግ ሊዝበን አላቀረበም። ሌሎች የአጥቂ መስመር አማራጮችን ነው ማንቸስተር ዩናይትድ እየፈለገ የሚገኘው። ነገር ግን ይህንን ስፖርቲንግ ሊዝበን አመራሮች፣ የዝውውር ኃላፊዎች ይህንን ጉዳይ ያደረጉ ማለት አንድና አንድ ሊሆን የሚችለው ምንድን ነው? ቪክተር ዮኬሬሽ ወደሚፈልገው ክለብ፣ ወደ ተመኘው ክለብ እንዲሄድ አይፈልጉም። እሱን ተጫዋቹን መጉዳት ይፈልጋሉ። ወይም ደግሞ አንድና አንድ ቀደም ብዬ አሁንም በመረጃዎቼ ገልጬዋለሁ።
ፍሬድሪኮ ቫራንዳስ ምንድን ነው ያለው? ከዚህ ቀደም ይህ የዝውውር ሁኔታ እኛ በምንፈልገው መልኩ የማይጠናቀቅ ከሆነ፣ አርሰናል እኛ ያቀረብንለትን የዝውውር ውል ተቀብሎ የማይፈጽም ከሆነና ልጁን ማዘዋወር የማይፈልግ ከሆነ ይህንን የዝውውር ሁኔታ እያንዛዛን ይህ የክረምቱ የዝውውር መስኮት ከተገባደደ በኋላ ልጁን እኛ ጋር ማቆየት እንችላለን፣ ለቀጣዮቹ 3 ዓመታትም ከኛ ጋር ለመቆየት ምቹ ሁኔታ ይፈጠርልናል ብሎ ቃል በቃል መናገሩንም ለእናንተ አድርሼ ነበር። ውድ አድማጮች፣ ይህ ነገር አሁንም ሊረሳ አይገባም። ስለሆነም አሁንም ቪክተር ዮከሬሽ ስፖርቲንግ ሊዝበኖች ቪክተር ዮከሬሽን ይቅርታ እንዲጠይቅና ወደ training ማዕከል እንዲመለስ ይፈልጋሉ። ነገር ግን ቪክተር ዮከሬሽ ቀደም ብዬ እንደነገርኳችሁ ከክለቡ ጋር ያለውን ነገር በሙሉ እንደቋጨ ነግሬያችሁ ነበረ። ወደ training መመለስ አልፈለገም። ስለሆነም አንድና አንድ የምነግራችሁ ነገር አሁንም የአርሰናልና የስፖርቲንግ ሊዝበን የዝውውር የድርድር ሁኔታ አሁንም አልተቋጨም፣ በድርድር ላይ ነው የሚገኙት። ነገር ግን ይህን ተጫዋች ወደ አርሰናል እንዳይቀላቀል የተቻላቸውን ነገር በሙሉ ስፖርቲንግ ሊዝበኖች ማለት ነው እያደረጉ ነው የሚገኙት። በየቀኑ የተለያዩ የአንቀጽ ውሎችን እያካተቱ ነው አርሰናሎች እንዲፈርሙና ልጁን የግሉ እንዲያደርጉ እያደረጉ የሚገኙት። ቀደም ብዬ እንደነገርኳችሁ በዋናው የክፍያ ሁኔታ ላይ አርሰናልና ስፖርቲንግ ሊዝበን ተነጋግሮ እንደጨረሰ ነግሬያችኋለሁ። ቀሪው 10 ሚሊዮን ዩሮ ገደማ ነው። አሁን ያከፋፈል ሁኔታው እንዴት መሆን እንዳለበት የሚሉ የስምምነታዊ ውሎች ናቸው አሁን ከስምምነት መደረስ ያልቻሉበት። ይህ ምንድን ነው? ስፖርቲንግ ሊዝበኖች የመጀመሪያው 2.5 ሚሊዮን ገደማ የሚሆነው ገንዘብ አርሰናሎች ይህ ተጫዋች ወደ አርሰናል ከተቀላቀለ ከ20 ጨዋታዎች በኋላ እንዲከፈላቸው ይፈልጋሉ። ሌላው 2.5 ሚሊዮን ዩሮ ገደማ ደግሞ እንዲሁ ይህ ተጫዋች ሌላ 20 ጨዋታ ተጫውቶ ማለትም 40 ጨዋታዎችን በክለቡ ካከናወነ በኋላ እንዲከፈላቸው ይፈልጋሉ። እንዲሁም ሌላው ቀሪው 2.5 ሚሊዮን ዩሮ ገደማ ማለት ነው ይህ ተጫዋች በቀጣይ በ2025/26 የውድድር ዘመን መጨረሻ ላይ አርሰናል የአውሮፓ ሻምፒዮንስ ሊግ የመሳተፍ እድሉን ካረጋገጠ በኋላ ነው እንዲከፈላቸው የሚፈልጉ። ይህ ደግሞ እጅግ ቀላል የሆነ አሁን ላይ አርሰናል ባለበት አቋም መመልከት ከቻልን አርሰናል ሊያደርገው ሊያሳካው የሚችለው አይነት እንቅስቃሴ ስለሆነ አርሰናሎች ይህንን ገንዘብ መክፈል የሚችሉበትን ሁኔታ ነው አሁን ስፖርቲንግ ሊዝበኖች ለአርሰናል እያቀረቡላቸው የሚገኙት። ነገር ግን አርሰናል የፋይናንስ ሕጉን ስንመለከት እጅግ ከፍተኛ የሆነ የገንዘብ ማውጣት ሕግ ነው ያላቸው። አርሰናሎች እንዲህ በቀላል ሁኔታ ገንዘብ ለማንኛውም ክለብ መክፈል አይፈልጉም። ስለሆነም አርሰናሎች ይህ ቀሪ 10 ሚሊዮን ፓኬጅ ማለት ነው ከበድ ከበድ ባሉ ውሎች ነው እንዲከፈላቸው የሚፈልጉት። ለምሳሌ ያክል ማንሳት ከቻልን ይህ ተጫዋች የስፖርቲንግ ሊዝበኑ ቪክተር ዮከሬሽ ማለት ነው የመጀመሪያውን 2.5 ሚሊዮን ዩሮ የሚጠጋ ገንዘብ እንዲከፍሉ የሚፈልጉት ተከታታይ የሆኑ ከ20 እና ከ20 ያላነሱ ጨዋታዎችን ካከናወነ በኋላ መክፈል ይፈልጋሉ። ሌላውን ቀሪ 2.5 ሚሊዮን ደግሞ አርሰናሎች መክፈል የሚፈልጉት ይህ ተጫዋች በ2025/26 የፕሪሚየር ሊግ season ማለት ነው ይህ ተጫዋች 40 እና ከ40 ያላነሰ ጎሎችን አስቆጥሮ ክለቡን መርዳት የሚችል ከሆነ፣ ከ40 በላይ ጎሎችን ማስቆጠር የሚችል ከሆነ ነው መክፈል የሚፈልጉት። እንዲሁም ቀሪዎቹን ገንዘቦች ደግሞ ምናልባትም አርሰናል የአውሮፓ ሻምፒየንስ ሊግን ክብርን ሲቀዳጅ ወይም የእንግሊዝ ፕሪሚየር ሊግን ዋንጫ ማሸነፍ ከቻለ ነው ይህንን ገንዘብ መክፈል የሚፈልጉት። እና አርሰናሎች ያቀረቡት የስምምነት ውል እንደዚህ ከበድ ከበድ ያሉ የስምምነት አማራጮችን ያካተተ ነው። ነገር ግን ስፖርቲንግ ሊዝበኖች ቀለል ባሉ ውሎች ነው ይህ ገንዘብ እንዲቀርባቸው ስለማይፈልጉ ነው ይህንን እያደረጉ የሚገኙት። ከዚህም በተጨማሪ ቀደም ብዬ እንደነገርኳችሁ በየቀኑ የተለያዩ አንቀጾችን ነው እያካተቱ ይህ ድርድር እንዲስተጓጎል፣ ከቀን ወደ ቀን እየዘገየ እንዲሄድና በመጨረሻም የክረምቱ የዝውውር መስኮት ከተዘጋ በኋላ ማለት ነው ይህ ተጫዋች መዘዋወር ስለማይችል በክለባቸው ለማቆየትና ይህም ተጫዋች ያሰበው የተመኘው እንዳይሳካለትና ለመጉዳት ነው እንቅስቃሴውን እያደረጉ የሚገኙት። ውድ አድማጮች፣ ይህን ልንገነዘብ ይገባናል። በሌላ መልኩ ደግሞ መመልከት ከቻልን ይህ ተጫዋች ማለትም ቪክተር ዮከሬሽ አንድና አንድ የሚፈልገው ነገር ወደ አርሰናል መቀላቀልና መጫወት ነው። ምናልባትም የስምምነት ህጉን ቀደም ብሎ ፍሬድሪኮ ቫራንዳሽ እንደጣሰና የተጫዋች በመጀመሪያ ማለት ነው ከስፖርቲንግ ሊዝበን ጋር ይህ ተጫዋች ሲፈራረም ያቀረበው የስምምነት ውልና አሁን ላይ ፍሬድሪኮ ቫራንዳሽ የተጫዋች ክለቡን ለመልቀቅ ያቀረበው የስምምነት ገንዘብ ማለት ነው እጅግ የተራራቀ ነው። በዚህም ተከድቻለሁ ነው እያለ ያለው ይህ ተጫዋች። ስለሆነም ከዚህ በኋላ ከዚህ ክለብ ጋር ማለትም ከስፖርቲንግ ሊዝበን ጋር አልቀጥልም ነው እያለ የሚገኘው። ውድ አድማጮች፣ ይህንን ልታተኩሩበት ይገባል።
ስለሆነ ምናልባትም ይህ የዝውውር ሁኔታ እንኳን ተስተጓጉሎ የተጫዋች ወደ አርሰናል የማይዘዋወር ከሆነ በስፖርቲንግ ሊዝበንም አልቀጥልም ነው እያለ የሚገኘው። ስለሆነም አንድና አንድ ስፖርቲንግ ሊዝበኖች የሚያደርጉት ሁኔታ በመጨረሻ የዝውውር ቀኖቹ በሚገባደዱበት ሰዓትና ወቅት ማለት ነው፣ አንድና አንድ በግድ ወደውም ሳይሆን በግዳቸው ይህንን ተጫዋች ለመልቀቅ ይገደዳሉ ማለት ነው። ምክንያቱም ይህ ተጫዋች ወደ አርሰናል ማይዘዋወር ከሆነ በስፖርቲንግ ሊዝበን ለመቆየት ፈቃደኛ አይደለም። ይህ ማለት ደግሞ መጫወት የማይፈልግ ከሆነ፣ ወደ ስፖርቲንግ ሊዝበን የልምምድ ማዕከል መሄድ የማይፈልግ ከሆነ በስፖርቲንግ ሊዝበን እንዲሁም በተለያዩ ክለቦች ሕግ መሰረት የዚህ ተጫዋችና የስፖርቲንግ ሊዝበን ውል ተቋርጦ የተጫዋች ከክለቡ ጋር እንዳይቀጥል ነው የሚደረገው። እንደዛ ደግሞ ሆነ ማለት አርሰናል ለስፖርቲንግ ሊዝበን የሚከፍለው ገንዘብ ይቀርለትና ቪክተር ዮከሬሽን በነፃ ዝውውር አርሰናል የሚያገኝበት ቀላል የሆነ አማራጭ ነው የሚያገኘው። ስለሆነም ይህ ደግሞ እንዲሆን አይፈልጉም ስፖርቲንግ ሊዝበኖች። ስለሆነም አንድና አንድ አሁን ላይ እየተጓተቱ ቢገኙም የኋላ ኋላ የቪክተር ዮኬሬሽ የዝውውር ጉዳይ ወደ አርሰናል የሚቀላቀሉ ጉዳይ የሚቀር አይመስልም ማለት ነው። ውድ አድማጮች፣ ይህንን አትኩራችሁ ልትመለከቱት ይገባል። ምናልባትም ነገ ከነገ ወዲያም በዚህ የዝውውር ጉዳይ ላይ አዳዲስ ሀሳብ፣ አዳዲስ አስተያየቶች ሊመጡ ይችላሉ። ይህንንም እየተከታተልን ወደ እናንተ ማድረሳችንን እንቀጥላለን። ውድ አድማጮች፣ ከአርሰናል የዝውውር መረጃዎች ሳንወጣ ትናንትና ምሽቱን በወጡ መረጃዎች መሰረት፣ ውድ አድማጮች፣ ከዝውውር መረጃዎች ወጣ እንበልና የአርሰናሉ የኋላ መስመር የኋላ ግንብ ገብርኤል ማጋሌሽ ያለው ነገር አለ። ውድ አድማጮች፣ ምን አለ? የለንደኑ ክለብ አርሰናል በዚህ የውድድር ዓመት ማለትም በ2025 የ26 የውድድር ዓመት ትልልቅ የሚባሉ ዋንጫዎችን ማሳካት የምንችልበት ደረጃ ላይ እንገኛለን ያለው። በዚህ ዓመት ዋንጫዎችን የማሸነፍ እድላችን ከፍተኛ ነው የሚል እምነት አለኝ፣ በክለቡ ውስጥም ይታሰባል ሲልም ተደምጧል። እዚህ ያለሁት ዋንጫዎችን ለማሸነፍና ብዙ ነገሮችን ለማሳካት ነው። እንዲሁም አርሰናል ከፍ እንዲል ለመርዳት ሞክሬያለሁ። ከዚህ በኋላም መሞከሬን እቀጥላለሁ ነው ያለው። ውድ አድማጮች፣ እንግዲህ በማይክል አርቴታ የአርሰናል transformation እቅድ ውስጥ እንግዲህ ሚኬል አርቴታ እንደሚፈልገው ነው እየተጓዘለት የሚገኘው። ተከታታይ ሶስት የፕሪሚየር ሊግ ዓመታቶችን ሁለተኛ እየሆነ እንዳጠናቀቀ እናውቃለን። በዚህ የዝውውር መስኮትም እንግዲህ የተለያዩ የውድድር ክብሮችን ለማሳካት ማለትም በቀጣዩ የውድድር ዓመት አንድና አንድ እርግጠኛ ሆነን መነጋገር የምንችለው፣ ውድ አድማጮች፣ አርሰናል የሚፎካከረው ለሶስትዮሽ ዋንጫ ሊሆን ይችላል። የእንግሊዝ ፕሪሚየር ሊግን ማሸነፍ ይፈልጋል። የአውሮፓ ሻምፒየንስ ሊግን ማሸነፍ ይፈልጋል። እንዲሁም ሌሎች ክብሮችንም ለመቀዳጀት ነው። በቀጣዩ የውድድር ዓመት ተጠናክሮ እንግዲህ አርሰናል ለመቅረብ የዝውውር መስኮቱ ላይም ከፍተኛ የሆነ እንቅስቃሴን እያደረገ የሚገኘው። ከዚህ ቀደም እንግዲህ የተለያዩ አርሰናልን ያጠናክሩ የሚችሉ ወጣትና አንጋፋ ተጫዋቾችን በተለያዩ ቦታዎች ማለትም በተከላካይ መስመር፣ በመሀል አማካዮች እንዲሁም አርሰናል በደከመበት በፊት መስመሮችም እያስፈረመ ይገኛል። ምናልባትም ቪክተር ዮከሬሽ ወደ አርሰናል የሚቀላቀል ከሆነ ለአርሰናል ዘንድሮ የሚፈልገው የዝውውር እንቅስቃሴ 100% በሚባል ደረጃ ተሳክቶለታል ልንል የምንችልበት ደረጃ የምንደርስ ነው የሚሆነው። ስለሆነም ቀጣዩን የ25 26 የውድድር ዘመን አርሰናልን እንግዲህ ከተለያዩ ክብሮች ጋር ነው የምንጠብቀው ማለት ነው። ነገር ግን በፕሪሚየር ሊግ እጅግ በከባዱ እየመጡ ያሉ ክለቦችም አሉ። ሊቨርፑል የተለያዩ ተጫዋቾችን ክለቡን ለማጠናከር ማለት ነው ከፍተኛ በሚባል ገንዘብ እያስፈረመ ነው የሚገኘው። ምሽቱን በወጡ መረጃዎች መሰረት ኤኪቲኬን በ95 ሚሊዮን ዩሮ ገደማ ሊቨርፑል ለማስፈረም እንግዲህ ሁሉ ነገሩ እንዳገባደደ መረጃዎቹ ሲወጡ ተመልክተናል ምሽቱን። እንዲሁም ሌሎች እንደ ጀርሚ ፍሪምፖንግ አይነት ሊቨርፑልን በእጅጉ ሊጠቅሙ የሚችሉ አይነት ተጫዋቾችን፣ ፍሎሪያን ቨርትስ አይነት ለሊቨርፑል መሰረት የሆኑ ተጫዋቾችን እንግዲህ እያስፈረሙ አስፈርመዋል። ከዚህ በኋላም እያስፈረሙ ይቀጥላሉ ማለት ነው። ስለሆነም አርሰናል እጅግ ከፍተኛ የሚባል ተፎካካሪ በፕሪሚየር ሊጉ የሚያገኝ ነው የሚሆነው። ነገር ግን ጠለቅ ያለ የቡድን ስብስብ ያለው ክለብ ነው። አርሰናልም ረዥም ለሚባሉ ዓመታቶች ሁለተኛ በመሆን የፕሪሚየር ሊጉን ያጠናቀቀው፣ የቡድን ውህደቱም እንዳለ ሳይዘነጋ ማለት ነው። ስለሆነም አርሰናል ቀላል ተፎካካሪ አይሆንም። ምናልባትም የአውሮፓ ሻምፒዮንስ ሊግ የሩቅ ነገር ሊሆንበት ቢችልም ፕሪሚየር ሊጉን የማሳካት እድሉ ከፍተኛ እንደሚሆን የተለያዩ የስፖርት ተንታኞችም እየገለጹ ነው የሚገኙት። ከዚህም ሌላ ወደ ሌሎች መረጃዎች ስናልፍ ውድ አድማጮች፣ የማንቸስተር ዩናይትዱ ማርከስ ራሽፎርድ እንግዲህ ዛሬ የጤና ምርመራውን ያደርጋል ተብሎም ይጠበቃል። ማርከስ ራሽፎርድ እንግዲህ ወደ ባርሴሎና የሚያደርገውን ዝውውር ለማጠናቀቅ በዛሬው ዕለት የጤና ምርመራውን እንደሚያደርግም ነው የተገለጸው።
የባርሴሎና የሕክምና ቡድኑም ማርከስ ራሽፎርድ በቅርቡ ያጋጠመው ጉዳት መልሶ እንዳያገረሽበት የመከላከል ስራውን ለመጀመር በማሰብ ላይ ነው መሆኑ የተገለጸው። እንግሊዛዊ ተጫዋች ማርከስ ራሽፎርድ እንግዲህ በቅርቡ ያጋጠመው ጉዳት አሳሳቢ የጡንቻ ክፍሉን እንደጎዳው ነው የተገለጸው። ስለሆነም የባርሴሎና የሕክምና ቡድን ይህ ጉዳት እንዳያገረሽበት እንግዲህ የተለያዩ ምርመራዎችን በማድረግ ልጁ በጠንካራ ሁኔታ ላይ እንዲገኝ የተቻላቸውን እንደሚያደርጉ ነው እንግዲህ እየገለጹ የሚገኙት ውድ አድማጮች። እንዲሁም ማርከስ ራሽፎርድ ሐሙስ ለቅድመ ውድድር ዝግጅት እንግዲህ ወደ እስያ እንደሚያመሩ ይታወቃል። ባርሴሎናዎች ከነዚህም የባርሴሎና ስብስብ ጋር አብሮ እንደሚጓዝም እየተነገረ ይገኛል። ውድ አድማጮች፣ ከዚህ ጋር በተያያዘ የቀድሞ የማንቸስተር ዩናይትድ ተጫዋች ፖል ፖግባም የማንቸስተር ዩናይትዶች ራሽፎርድን መሸጣቸው እጅግ የሚጎዱበት ዝውውር እንደሆነም እየገለጸ ይገኛል። ለማርከስ ራሽፎርድ እጅግ ጥሩ የሆነ ዝውውር ሆኖለታል። ነገር ግን ማንቸስተር ዩናይትድ የተጎዳበት ተጫዋች ነው ሲል መናገር የቻለው። ከዘመን ስፖርት የዛሬው ዕለታዊ መረጃዎች እነዚህን ይመስሉ ነበረ። ነገ በሚኖሩ አዳዲስ መረጃዎች ተመልሼ ወደ እናንተ የምደርስ ይሆናል። ውድ አድማጮች ስለተከታተላችሁኝ አመሰግናለሁ። መልካም ቆይታ፣ ሰናይ ጊዜ።